ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ 74ኛውን እንመለከታለን። عن ابن عمر رضي الله عنهما፣ ዓብደላህ እብን ዑመር ብን ኸጣብ አባትም ልጅም ሰሓቢይ ናቸው። አላህ ስብሓነሁ ወተዓላ ይውደዳቸውና ቃለ እንዲህ ይላል ዓብደላህ ብን ዑመር፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለዋሉ ይለናል። አልሙስሊሙ አኹል ሙስሊም፣ አንድ ሙስሊም ለሌላኛው ሙስሊም ወንድሙ ነው። አንዲት ሙስሊም ለሌላኛዋ ሙስሊም እህቷ ነች። አንድ ሙስሊም ለሌላኛይቷ ሴት ሙስሊም ወንድሟ ነው፣ እሷም እህቱ ነች አሉና በእነዚህ ሁለት ወንድማማቾች መሃል ሊኖር የሚገባውን የእስላማዊ ወንድማማችነትን አዳብ ስርዓት ሲገልጹ እንዲህ ይላሉ። ላ የዝሊሙሁ፣ አይበድለው፣ ወንድምህ ነውና ወንድምህን አትበድል። ወላ ዩስሊሙሁ፣ ለጠላት ለክፉ ነገር አሳልፈህም አትስጠው። መንካነ የሆነ ሰው ፊ ሓጀቲ አኺህ ሙስሊም በሙስሊም ወንድሙ ጉዳይ ላይ የሚንቀሳቀስ፣ የሙስሊም ወንድሙን ጉዳይ ለማሳካት ደፋ ቀና የሚል ሰው ካነ አላሁ አላህ ይሆንለታል፣ ፊ ሓጀቲሂ የእሱን ጉዳይ ደግሞ አላህ ያሳካለታል አሉ። ወመን ፈረጀ የገላገለ ሰው ዐን ሙስሊሚን ከአንድ ሙስሊም ኩርበተን አንዲትም ጭንቅ ያሳሰበችው ያስጨነቀችውን አንዲት ጉዳይ እንኳን ቢሆን የገላገለው ያሳካለት ሰው ፈረጀ አላሁ አንሁ አላህ ስብሓነሁ ወተዓላ ለሱ ይፈርጀዋል። ኩርበተን ሚን ኩሩባት የውሚል ቂያማ፣ የቅያማ ዕለት ከሚገጥሙ ብዙ ጭንቆች፣ መከራዎች፣ ስቃዮች አላህ ስብሓነሁ ወተዓላ እሱ ዱንያ ላይ ከአንድ ጭንቅ ሆነ የገላገለው የቅያማም ቀን አላህ ከአንድ ጭንቅ የቅያማ ቀን ከሚገጥሙ ጭንቆች ጭንቀቶች ውስጥ ከአንዱ አላህ ይገላገለዋል አሉ። ወመን ሰተረ የደበቀ ሰው የሸፈነ ሰው ሙስሊመን አንድን ሙስሊም የሰተረ ሰተረሁ ላሁ አላህ ይሰትረዋል፣ ይሸፍንለታል፣ ይደብቀዋል። የውመል ቂያማ የቅያማ ዕለት በወንጀሉ እንዳይጋለጥበት ክፉ ነገሩ እንዳይጋለጥበት አላህ ይሰትርለታል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። ይህ ሐዲስ አንድ ነገር ላይ ያተኮረ ነው። ያም እስላማዊ ወንድማማችነት ላይ፣ እስላማዊ እህትማማችነት ላይ ያተኮረ ሐዲስ ነው። እንደምታውቁት በዲናችን አላህ ስብሓነሁ ወተዓላ እሱን ብቻ እንድናመልከውና እኛም ደግሞ በአንድነት እንድናመልከው ነው የሚያዘን። አተውሒዱ ወተውሒዱል ከሊማ፣ የምታመልኩት አንድ አላህ ብቻ ይሁን፣ ተውሒዳችሁ ላይ ጠንካራ ሁኑ፣ ሽርክ አይኖርባችሁ። ይህን ደግሞ አምልኳችሁን ስትፈጽሙት በነቢዩ ሱና መንገድ ይሁን፣ ከቢድዓ ተጠንቀቁ ይልና እርስ በርሳችን ጋር ይመጣና ደግሞ እርስ በርሳችሁ ደግሞ ተዋደዱ፣ ተፋቀሩ፣ አንድ ሁኑ። ወኩኑ ዒባደላህ ኢኽዋና፣ የተዋደዳችሁ የተፋቀራችሁ የአላህ ባሪያዎች ሁኑ። ወዕተሲሙ ቢሐብሊላሂ ጀሚዐን ወላ ተፈረቁ፣ በአላህ ገመድ ላይ ተሰባሰቡ፣ አንድ ሁኑ፣ ተሳሰሩ፣ አትከፋፈሉ፣ አትበታተኑ እያለ አላህ ያስተምራል። ለዚህ ለአንድነትና ለእስላማዊ ወንድማማችነት ጠንካራ የዒባዳ የኸይር ተግባር አፈጻጸሙና ይህ እንዳይበላሽ ጥበቃ እንክብካቤ እንዲደረግለት ደግሞ ይህን ሐዲስ ተናግረዋል ነብዩ ሰለላሁ ዐለይሂ ወሰለም። አትበዳደሉ አሉ። ላ የዝልም ሙስሊም ለሙስሊም ወንድሙ ነው። በቃ ከስጋ ዘመድህ የሚበልጥ እንጂ የሚያንስ አይደለም። የኢማን የዲን ወንድምህ የዲን እህትህ። ስለዚህ ይሄ ነገር እንደተጠበቀ እንዲቀጥል መበዳደል የለባችሁም። መበዳደል ማለት ክብሩን አትንካበት፣ ዝናውን አትቀንስበት፣ አታጉድፍበት፣ ሐቁን ንብረቱን አትውሰድበት፣ ደሙን እንዳትነካ፣ ሕይወቱን እንዳትነካ፣ ይሄ አትዘልመው። በምን አትዘልመው? በሐሜት ሊሆን ይችላል፣ በመዋሸት ሊሆን ይችላል፣ በመውሰድ ሊሆን ይችላል፣ ስሙን በማንቋሸሽ ሊሆን ይችላል፣ ስለሱ መጥፎ ነገር በመንዛት ሊሆን ይሄ ሁሉ ዙልም ነው።
ስለዚህ አትበድለው ሙስሊም ወንድምህን። ወላ ዩስሊሙ አሳልፈ አትስጠው፣ ለጠላት ለክፉ ነገር አሳልፈ አትስጠው። የሆነ አቅጣጫ ስትሰጠውም የተሳሳተ አቅጣጫ አትስጠው፣ የተሳሳተ ነገር አታስተምረው። ለአደጋ ለሙሲባ የሚዳርገውን መንገድ አታመቻችለት። ለሙስሊም ላልሆኑ ጠላት አጥቂዎች ቢፈልጉት ለጥቃት አታጋልጠው። ሙስሊምም ሆኖ ሊያጠቃው ለሚፈልግ አካል አሳልፈህ አትስጠው። የባይሆን ካንተ የሚጠበቀው ምንድን ነው? የአንድ ሙስሊም ወንድምህን የአንዲት ሙስሊም እህትህን ጉዳይ ማሳካት ነው። የጤና ችግር ካለባቸው የጤና ችግራቸውን አፍያ የሚያገኙበትን መንገድ አሳካ። የኢኮኖሚ ችግር ካለባቸው የኢኮኖሚ ችግራቸው የሚቀለልበትን መንገድ አሳካ። የኢማን ችግር ካለባቸው የዓቂዳ የተውሂድ ችግር ካለበት ተውሂድን እንዲጨብጥ አድርግለት። ሽርክ ካለበት ከሽርኩ እንዲላቀቅ አድርግ። ቢድዓ ውስጥ ተዘፍቆ ከሆነ ከቢድዓ ውስጥ እንዲወጣ አድርግ። ትልቅ ሓጃ ነው ይሄ። ሱና አጥቶ ከሆነ ሱና እንዲይዝ አስተምረው። ይሄ ትልቅ ሓጃ ነው። ጀነት ማስጨበጥ ነውና ትልቅ ነገር ነው። ሰው ነው ዱንያ ላይ ማይቸገር የለም ማይጨነቅ የለምና ከአንድ ሙስሊም ወንድም ችግሩ ጭንቁን ለመገላገል ቀን ማታ ብትሮጥ አላህ ደግሞ ቅያማ ቀን ያንተን ችግር አላህ ሱብሓነሁ ወተዓላ ከጭንቅ ከመከራ ነጃ ያወጣሃል ነው። ሙስሊምን ሰትር ነው። ሱብሓነላህ። አሁን አሳልፎ አይስጠው አሉ። እንደገና መጨረሻ ላይ ደግሞ ይሰትረው ይላሉ። መሰተር ማት ነው። አንድ ሙስሊም ወንድም የሆነ ጥፋት ቢሰራ የሆነ ወንጀል ቢሰራ አደባባይ ላይ ለህዝብ ማስጣት የለብንም፣ ግልጽ ማወጅ የለብህም ነው። እከሌ እንዲህ ወንጀል ሰርተዋል፣ እከሌ ሽርክ ሙሽሪክ ነው፣ እከሌ ሙብተዲዕ ነው፣ እከሌ ዝሙተኛ ነው፣ እከሌ ሌባ ነው፣ እከሌ የሙስሊሙን አንድነት ለማፈራረስ ቆርጦ የተነሳ ነው፣ እከሌ ሙናፊቅ ነው፣ እከሌት እንዲህ ነች ብለህ አታካብድ፣ አታጋንን፣ ሜዳ ላይ አታውጣ። እንሳ ምን ይሁን ታዲያ? አንተው ራሱ ምከረው። አዲኑ አነሲሐ፣ ዲን ማለት መምከር ነው። ሂደህ ምከረው፣ ሂደህ ገስጸው፣ መከረህ ገስጸው እንጂ ወንጀሉ አደባባይ ላይ ማውጣት የለብህም ነው። ባይሆን እሱ ግን ወንጀሉን አደባባይ ላይ ያወጣ ወንጀሌ ወንጀል አይደለም፣ ሽርኬ ሽርክ አይደለም፣ የኔ ቢድዓ ቢድዓ አይባልም፣ ደግሞም ይቻላል፣ ሽርክም ይቻላል፣ ቢድዓም ይቻላል፣ ማን የከለከለው እያለ የሚሞግትና ሌላውን ሰው የሚያጠም ከሆነ ግን ዑለማዎች ተሰብስበው ተነጋግረው ይህን ሰው አንድን በለው፣ ህዝብን እያበላሸ ነው፣ እያጠመመ ነው፣ ምን ይደረግ ተብሎ በስም ደረጃ ሊወቀስ ይችል ይሆናል። ከስንት አንድ ነው። ይሄ ግን ከስንት አንድ ነው። አላህ ስብሐነሁ ወተዓላ በቁርአን ረሱልን አዛ ያደርጉ የነበሩ ሙናፊቆችን ስማቸውን አልጠቀሰም፣ ግን ባህሪያቸውን ስም ቀረሽ የሆነ ባህሪያቸውን ዘርዝሮ ነው ያስቀመጠው። በዚህ መልኩ ነው እንጂ ማስተማር አለብን። በስም አንስቶ ማካበዱ በእስላም ብዙ የተደገፈ አይደለም። ከስንት አንድ ሊሆን ይችላል። ይሄም ያም ደግሞ በዑለማዎች ስምምነት በዑለማዎች ፈትዋ ሰጭነት መሆን አለበት ነው። ከእያንዳንዱ ሰው የሚጠበቀው ምንድን ነው? መሰተር ነው፣ መምከር ነው፣ መገሰጽ ነው፣ ማስተማር ነው። ይህን የምናደርግ ከሆነ የኛ ደግሞ አይቦቻችን፣ ደካማ ጎኖቻችን አውቀንም ሳናውቅም ተሳስተንም ተመሳስሎብንም በሆነ አጋጣሚ የሰራነው ወንጀል የቂያማ ቀን አላህ ይሰትርልናል ነው። በሰማነው የምንጠቀም ሰው አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።